ሊቃናተ ነድ ዘሰማያዊት ማይፈድ በእንተ በግዑ ዕቀብዋ ለዛቲ አጸድ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እንደምን ቆያችሁን? ውድ የሊቃናት ሚዲያ ቤተሰቦቻችን፣ አሜን። የእግዚአብሔር ስሙ ከዘላለም እስከ ዘላለም የከበረ የተመሰገነ ይሁን። በዚህ ቪዲዮ ይዘንላችሁ የቀረብነው ነሐሴ 29 የሚነበብ ስንክሳር ሲሆን ለዚህ ቻናል አዲስ የሆናችሁ እህት ወንድሞቻችንም ካላችሁ ቻናሉን subscribe በማድረግ እንዲሁም የደወል ምልክቷን በማብራትና ቪዲዮዎችን like እና share በማድረግ ቤተሰብ እንዲሆኑ ከወዲሁ እንጋብዛለን። ወደ ቪዲዮ እንሂድ። መልካም ጊዜ። የጌታችን የኢየሱስ ክርስቶስ የልደቱ መታሰቢያ ነሐሴ 29 በዚች ቀን ከእመቤታችን ከቅድስት ድንግል ማርያም መድኃኒታችን ኢየሱስ ክርስቶስ በሥጋ ለመወለዱ መታሰቢያ በዓል ሆነ። ለእርሱም ምስጋና ክብር ይሁን ለዘላለሙ አሜን። ዕረፍቱ ለቅዱስ አትናቴዎስ። በዚችም ቀን ኤጲስቆጶስ አትናቴዎስ በሰማዕትነት ሞተ። ከእርሱም ጋር ስማቸው ገርሲሞስና ቴዎዶጦስ የሚባሉ ሁለት አገልጋዮች በሰማዕትነት አረፉ። ይህንንም ቅዱስ አትናቴዎስን የእንጦኒቆስን የጭፍራ አለቃውን ልጅ እርሱ እንዳጠመቃት በንጉሥ ዘንድ ወነጀሉትና ንጉሥ አርሲያኖስ ያዘው። እርሱም ክርስቲያን እንደሆነ ታመነ። ብዙ ስቃይንም አሰቃየው። በሃይማኖቱ ጸና እንጂ ሃይማኖቱን ባልካደ ጊዜ ራሱን በሰይፍ ይቆርጡ ዘንድ አዘዘ። እንዲሁም እኒህን ሁለቱን አገልጋዮች ገርሲሞንስና ቴዎዶጦስን በግርፋትና በስቅላት ከቀጣቸው በኋላ ራሶቻቸውን በሰይፍ አስቆረጠ። ሦስቱም የሰማዕትነት አክሊልን ተቀበሉ። አማንያን ሰዎችም መጡ። ለወታደሮችም ገንዘብ ሰጥተው የቅዱሳኑን ስጋቸውን ወሰዱ። በአማሩ ልብሶችም ገንዘው በሳጥን ውስጥ አኖሯቸው። ከስጋቸውም ታላላቅ ድንቆች ተአምራትን ተገለጡ። ለእግዚአብሔር ምስጋና ይሁን፣ እኛንም በጸሎታቸው ይማረን፣ በረከታቸው ትድረሰን ለዘላለሙ አሜን። ፍልሰቱ ለአባ ዮሐንስ ሐጺር። በዚችም ቀን የአባ ዮሐንስ ሐጺር ወደ አስቄጥስ ገዳም የስጋው ፍልሰት ሆነ። ይህም የአባ እንጦንስ በሆነ በቆልዝም ገዳም ካረፈ በኋላ ነው። ለእስክንድሪያ አባ ዮሐንስ ሊቀ ጵጵስና በተሾመ ጊዜ እርሱም ለአባቶች ሊቃነ ጳጳሳት 48ኛ የሆነ ነው። እርሱም ወደ አስቄጥስ ገዳም ሄደ። የከበሩ መነኮሳትም እንዲህ አሉት፣ የቅዱስ ዮሐንስ ሐጺር ሥጋ በዚህ በቤተ ክርስቲያን ቢሆን እኛም ሥጋው ባለበት ለፈጣሪያችን እግዚአብሔር እንሰግድ ዘንድ እንሻ ነበር። ያን ጊዜም የእግዚአብሔር ቸርነት አነሳሳቸውና ስሙ ቆዝሞስ የሚባል ለአንድ አበምኔት መልእክት ጻፈ። ከእርሱም ጋር የቆልዝም አገር የሆነ አረጋዊ አለ። በደረሱ ጊዜ በዚያን ሰዓት ሥጋውን መውሰድ አልተቻላቸውም። የቅዱስ ዮሐንስ ሐጺር ሥጋ የኬልቄዶንን ጉባኤ በተቀበሉ መለካውያን ዘንድ ይጠበቅ ስለነበረ፣ ነገር ግን ቦታውን አወቁ፣ ተረዱ። ወደ ቦታቸውም ተመልሰው ሃይማኖታቸው የቀና ምዕመናን ሰዎችን አገኙ። እነርሱም በዚያች ሀገር የሚኖሩ ናቸው። ስለ እርሱ የመጡበትን ነገሯቸው። ከጥቂት ቀኖችም በኋላ ከታላላቅ አረቦች ወገን ለቆልዝም አገር መኮንን ተሾመ። እርሱም ኤጲስቆጶስ አባ ሚካኤል ወዳጁ ነው። ሊቀ ጳጳሳት አባ ዮሐንስም ስለ ቅዱስ ዮሐንስ ሐጺር ሥጋ ወደ ኤጲስቆጶሱ መልእክትን ጻፈ። መልእክቱም የቅዱስ ዮሐንስ ሐጺርን ሥጋ ከከሃዲያን መለካውያን እጅ እስካፈለሰበት ድረስ መልእክተኞች አእሩግ መነኮሳትን ምክንያት ፈልጎ እንዲረዳቸው በማሳበብ አዘዘው። ኤጲስቆጶሱም በሰማ ጊዜ ፈጽሞ ደስ አለው። ሂዶም ወዳጁ ለሆነ ለመኮንኑ ጸሐፊ ነገረው። ጸሐፊውም ለመኮንኑ ነገረው። እነሆ መኮንኑም ከመነኮሳቱ ጋር ሄደ። ጸሐፊውም መነኮሳቱ ወደዚያ ቦታ እንዲገቡ ምክንያት እንዴት እናገኛለን አለ። መኮንኑም በልብሶቻቸው ላይ የአረቦችን ልብሶች ያልብሷቸውና ከእኔ ጋር ወደዚያ ቦታ ይምጡ አለ። እንዲህም እንዳላቸው አደረጉ። ከዚህም በኋላ መኮንኑ ሄደ። ከእነርሱም ጋር ብዙ ፈረሰኞች ሰዎች፣ ብዙ ሕዝብም የአስቄጥስ ገዳም የከበሩ አረጋውያን አሉ።
ወደ ቆዝልም ገዳምም ደረሱ። መኮንኑም በዚያ የሚኖረውን የመለካውያን ኤጲስቆጶስ እንዲህ ብሎ አዘዘው፦ ያንተ ሰዎች ከቤተ ክርስቲያን ውስጥ አስወጣቸው፣ በዚች ሌሊት እኔ በውስጧ አድራለሁና። ያ መለካዊም መኮንን እንዳዘዘው አደረገ። መነኮሳቱም እንስሶቻቸውን ከከተማ ውጭ አዘጋጅተው በሌሊት ወደዚያ ገብተው የቅዱስ ዮሐንስ ሐጺርን ሥጋ ይዘው ወደ ምስር ደረሱ። ከዚያም ወደ አስቄጥስ ገዳም ደረሱ። የአባ መቃርስ ገዳም መነኮሳትም መስቀሎችን፣ ወንጌሎችን፣ ማዕጠንቶችን፣ መብራቶችን በመያዝ እየዘመሩና እያመሰገኑ ተቀበሏቸው። ወደ አባት መቃርስ ሥጋም አቀረቡትና ከእርሱ ተባረኩ። በላዩም ብዙ ሽቶዎችን ነሰነሱ። የቁርባን ቅዳሴን ቀደሱ። የከበረ ወንጌልንም በሚነበብ ጊዜ ታላቅ ድንቅ ተአምር ተገለጠ። ቤተ ክርስቲያኒቱ ሁለመናዋ በሰማያዊ ብርሃን በራች። ከቶ እንደርሱ ሆኖ የማያውቅ በጎ መዓዛ ሸተተ። ታላቅ ደስታም ሆነ። በዚያች ቦታ 7 ቀን ኖረ። ከዚህም በኋላ ወደ ራሱ ቤተ ክርስቲያን ተሸክመው ወሰዱት። ዕብራውያንም በእግዚአብሔር ስም የሚመጣ የተባረከ ነው እያሉ መድኃኒታችንን እንደተቀበሉት ልጆቹ መነኮሳት ተቀበሉትና ወደ ቦታው አኖሩት። ከእርሱም ድንቆች ተአምራቶች ተገለጡ። ከዚህም በኋላ ወደ አስቄጥስ ገዳም ሊቀ ጳጳሳት አባ ማርቆስ በመጣ ጊዜ ወደ አባ ዮሐንስ ሐጺር ቤተ ክርስቲያን ገባ። ከእርሱም ጋር ብዙዎች ኤጲስቆጶሳትና የእስክንድርያ አገር ታላላቆች ከግብፅ አገር ሁሉ አሉ። የአባ ዮሐንስ ሐጺር ሥጋ የተጠቀለለበት ሰሌን ገልጦ ከእርሱ ተባረከ። መሪር ልቅሶንም አለቀሰ። ያን ጊዜም ሥጋው ሲገለጥ መብረቅና ነጎድጓድ ሆነ። በቤተ ክርስቲያኑም ውስጥ ያሉት ሁሉም ደንግጠው ወደቁ። ሊቀ ጳጳሳቱም ሰሌኑን መልሶ በፍጥነት ሥጋውን ጠቀለለ። በሽብሸባ እየዘመሩና እያመሰገኑ እንደ ቀድሞ ሸፈነው። ከዚህም በኋላ ዳግመኛ እንዲህ እያሉ ሊያመሰግኑ ጀመሩ። ፈጣን ደመና ሆነህ የመንፈስ ቅዱስን ዝናብ የተሸከምክ፣ ሰለስቱ ደቂቅ ወዳሉበት ወደ ባቢሎን የሄድክ፣ በበላይህ ባደረ በመንፈስ ቅዱስ ኃይል ወደ እስክንድርያ አገር የተመለስክ፣ ሁለተኛ ወደ ቆልዝም የሄድህ፣ የጣዖታትን ቤቶች አፍርሰህ ሃይማኖትን የሰበክ፣ በሽተኞችን የፈወስክ፣ አጋንንትን ያወጣህ፣ ወደ ርስትህም የተመለስክ አንተ የበረከት ማደሪያ ነህና። የአባ ዮሐንስ ሐጺር የሥጋው ፍልሰት ከንጹሐን ሰማዕታት ዘመን በ520 ዓመት ሆነ። ለእግዚአብሔርም ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ውድ የሊቃናት ሚዲያ ቤተሰቦቻችን ለነሐሴ 29 የሚነበብ ስንክሳር ወደ እናንተ ያቀረብነው ይመስል ነበር። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ እግዚአብሔር ቸር ያቆየን። መልካም ጊዜ።